ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው አዘውትረን መመገብ ያሉብን ምግቦች እናንተ ጋር እንዳስሳለን። እስከ መጨረሻው ድረስ አብራችሁን ቆዩ። Nutrition ጋር ተያይዞ የሚያጠኑ ሳይንቲስቶች የሰው ልጅ የሚመገበውን ይመስላል የሚሉ አሉ። ደስተኛና ጤነኛማ ህይወት እንድንኖር አዘውትረን ልንመገባቸው የሚገቡ ምግቦችን ዛሬ ከእናንተ ጋር አብረን እናያለን። እስከ መጨረሻው ድረስ አብራችሁን ቆዩም። በብዛት ምግባችን ጋር እንድናካትት ከሚፈለግ ምግብ ውስጥ አንዱ አቮካዶ ነው። አቮካዶ በሰውነታችን የሚገኝን የኮሌስትሮል መጠን ዝቅ በማድረግ አቻ የለውም። በውስጡ የያዘለው ቫይታሚን ኤ ለልብ ህመም፣ ስትሮክ የመጋለጥ እድላችን በእጅጉ ይቀንሳል። እርጅናን ለመከላከል፣ የቆዳ ውበትን ለመጠበቅ ይጠቅማል። አቮካዶ ውስጥ በብዙ መጠን የሚገኘው antioxidant ቆዳ እንዳይሸበሸብ እና የሞቱ የቆዳ ሴሎችን ራሳቸውን እንዲተኩ ሲያግዝ፣ carotenoids የተባለው ንጥረ ነገር በቆዳ ላይ የሚታዩና የቆዳን ውበት የሚቀንሱ ምልክቶችን እንዳይከሰቱ ያደርጋል። አቮካዶ ክብደትን ለመቀነስ ይጠቅማል። የስኳር ህመምተኛ ተጋላጭነትን ይቀንሳል። በአቮካዶ የሚገኘው ፖታሽየም በደማችን ውስጥ ያለውን የግሉኮስ መጠን በማመጣጠን የስኳር በሽታና ለልብ በሽታ ተጋላጭነትን ይቀንሳል። ፓፓያ በጣም አስፈላጊ የሆነ ፍራፍሬ ነው። እንግዲህ እኛ አሁን ዛሬ ላይ ትኩረት አድርገን የምናያቸው ፍራፍሬዎችን ነው። ቅጠላቅጠሎችን በጣም important ናቸው። ፓፓያ የሞቱ የቆዳ ሴሎችን ለማስወገድ ይረዳናል። የቆዳ ድርቀትን ይከላከላል። አዘውትረን ፓፓያ ስንመገብ ወይም ደግሞ የፓፓያውን ሰውነታችን ጋር በመቀባት እንደ ሙዝ ማለት ነው የሚያምር ቆዳ ልስላሴ ወይም shine የሚያደርግ ቆዳ እንዲኖረን ማድረግ እንችላለን። ፓፓያ ወይም የተፈጨ ፓፓያ የተሰነጣጠቀ ተረከዝን ለማከም ይጠቅማል። ተረከዞቻችን የሚሰነጣጠቁ ከሆነ በብርድ በተለያየ reason ፓፓያውን ብንቀባው የመሰነጣጠቁን በቅርብ ቀን ያቆማል ማለት ነው። ተፈጥሯዊ የሞቱ ሴሎች ከቆዳ ላይ ማስወገጃ መንገድ ነው። ያ ማለት ሴሎች cell death አላቸው። ሴሎች በራሳቸው ጊዜ ይሞታሉ። ተረከዝ ጋር ብዙ ጊዜ ነጭ ነጭ ነገር ስንፍቀው የሚፋቀው የሞቱ ሴሎች ናቸውና እነሱን ለማስወገድ ፓፓያ አስፈላጊ ነው። የቆዳን ተፈጥሯዊ ቀለም ለመመለስ ይረዳል። ፓፓያ ምናልባት ቆዳዎቻችን በተለያየ አጋጣሚ ገርጥተው ወይም color ኣቸውን አጥተው ከሆነ ፓፓያ ብንቀባ ወይም ደግሞ አዘውትረን ብንመገበው ቆዳችን ተፈጥሯዊ ቆዳችን ወደ ነበርንበት የቆዳ color ይመልስልናል ማለት ነው። ፓፓያ ለሆድ ትላትል ሕክምናነት ይጠቅማል። በፊቶቻችን በቆዳዎቻችን ላይ የሚገኙ ጥቁር ነጠብጣቦችን ለማስወገድ፣ በቆዳ ላይ የሚታዩ የእርጅና ምልክቶችን ለመቀነስና ለማከም ይረዳል። ራስ በራነትን ይከላከላል። የፀጉር እድገትና ጥንካሬን ይጨምራል። ፓፓያን አዘውትረን ብንመገብ እነዚህ ጥቅሞችን እናገኛለን። በሽታ ይከላከልልናል። ረጅም እድሜ እንድንኖር፣ ካንሰር፣ የተለያየ ነገሮችን የመከላከል ባህሪ ያለው ፓፓያ። አድማጮቻችን፣ ያላያችኋቸው ጤና ነክ ቪዲዮዎች ካሉ በፓፓያ፣ በአቮካዶ፣ በቃሪያ፣ በተለያየ ፍራፍሬዎችና ቅጠላቅጠሎች ላይ እንዲሁም በበሽታዎች ላይ ቪዲዮዎች አሉ። የተወሰኑትን link ኦች ስር description ላይ ያስቀመጥንላችሁ እዩዋቸው፣ ወይም ቻናላችን ጋር ገብታችሁ videos ወይም playlist የሚለው ጋር ያላያችኋቸውን የሚመለከታችሁን ማየትም share ማድረግም ትችላላችሁ። እንዲሁም አዲስ ከሆናችሁ subscribe፣ ቶሎ ቶሎ መረጃ እንዲደርሳችሁ የ notification ደወል መጫን ይኖርባችኋል። አዘውትረን መመገብ የሚገባ ፍራፍሬ እንግዲህ ሎሚ ነው። ሎሚ በሁለት አይነት መንገድ መጠቀም ይቻላል። ሎሚውን ራሱን መመገብ ይቻላል፣ ወይም በጁስ መልክ መጠቀም ይቻላል። ፍራፍሬዎች ብዙ ጊዜ fresh እንዲሆኑ ይፈለጋል። አንድ ሎሚ በጁስ መልክ አልፎ አልፎ ብንጠጣ ምን ጥቅም እናገኛለን የሚለውን ስናይ አንደኛ ጸረ ባክቴሪያ ባህሪ ያለው፣ ባክቴሪያ በሰውነታችን ጋር ቢኖር ያን ነገር ያስወግድልናል ማለት ነው። መድኃኒትነት ባህሪ ያለው ማለት ነው። ሁለተኛው በቪታሚን ሲ የበለጸገ ነው። ስለዚህ ቪታሚን ሲ ደግሞ ምን ያህል ጥቅም እንዳለው ከቆዳ ጋር ተያይዞ በጣም ጥቅም አለው። በሽታ የመከላከል አቅማችን በመጨመር ጋር ተያይዞ ጥቅም አለው። ቪታሚን ሲ ትየለሌ የሆኑ ጥቅሞች አሉ። የሎሚ ጭማቂ በውሃ ቀላቅሎ መጠጣት ሰውነታችን የ acid alkaline ሚዛኑ ለመጠበቅ ይረዳል። Acid base balance ኡ እንዲጠብቅ ሰውነታችን ይረዳል። የጉበትን ስራ በማነቃቃት uric acid እና ሌሎችን ጎጂ ንጥረ ነገሮች ከሰውነታችን ውስጥ ለማስወገድ እና የሐሞት ፈሳሽንም የፈሳሽነት ባህሪውን እንዲያጣ ያደርጋል። የሎሚ ጭማቂ በቫይታሚን ፒ የበለጸገ እንደመሆኑ ከህዋሳት መጎዳትና በእድሜ መጨመር ሳቢያ የሚከሰቱትን free radical ኦች ለማስወገድ ይረዳል። ስለዚህ ቪታሚን ፒ እንግዲህ rare ቪታሚን ነው። እዚህ መገኘቱ በጣም important ነው። ሌላው ግን free radical ማለት በተለያየ አጋጣሚ ሰውነታችን ሴሎች ስራቸውን በሚሰሩበት ጊዜ የሚፈጠሩ አሲዳማ ወይም ደግሞ ጎጂ የሆኑ ንጥረ ነገሮች ናቸው። እነዚህ ንጥረ ነገሮች በ inflammation፣ በእርጅና፣ በምናምን ምክንያት የሚፈጠሩ ናቸው። Free radical ኦቹ ካልተወገዱ፣ neutralize ካልተደረጉ እየቆዩ እየቆዩ እንደ ካንሰር፣ chronic disease የምንላቸው እንደ ስኳር፣ እንደዚህ የረጅም ዓመት የሚቆዩ በሽታዎችን የመፍጠር እድል አላቸው። ግን ሎሚና መሰል ፍራፍሬዎች እነዚህን free radical ኦችን neutralize ስለሚያደርጓቸው ከእነዚህ መጥፎ በሽታዎች ይከላከሉልናል ወይም ደግሞ እንጠበቃለን ማለት ነው። የሎሚ ጭማቂ ጸረ ካንሰር ባህሪያት አሉ። Antioxidant ነት ባህሪ ስላለው ካንሰርን የመከላከል ባህሪ ያለው ሎሚ። ሌላው ከእድሜ መጨመር ጋር ተያይዞ የሚመጣውን የመገጣጠሚያ አካላት በሽታን ይከላከላል። በጉልበት ላይ፣ በእጃችን ላይ የመገጣጠሚያ አካባቢ arthritis የምንለው በሽታዎች ወይ ቁርጥማት እየጨመረ ይመጣል እና ይሄን ከእድሜ ጋር ተያይዞ የሚከሰትን የመገጣጠሚያ ችግር ይቀንሳል፣ ይከላከላል። በሎሚ ውስጥ ያለው pectin የሚባለው ፋይበር የመጥፎውን ኮሌስትሮል መጠን ከመቀነሱም በላይ የመጥገብ ስሜትን ስለሚፈጥር በብዛት ከመመገብ ያግዳል። ይሄ ደግሞ ያው ክብደትን ለመቀነስ ይጠቅማል። ሁለት አይነት ኮሌስትሮል አሉ። ጥሩ good cholesterol እና bad cholesterol የምንጠራው። Bad cholesterol ስለሆነ ለልብ በሽታ፣ ለተለያየ ነገሮች የሚያጋልጠን bad cholesterol ወይም መጥፎ ኮሌስትሮል የሚባለውን ለመቀነስ ይጠቅማል ማለት ነው። በዚህም ምክንያት ለሌሎች ለግፊት፣ ለልብ በሽታ እንዳንጋለጥ ሎሚ ጥቅም አለው ማለት ነው። አዘውትረን እንድንመገብ የሚፈለገው ድንች ነው። ድንችም ቢሆን ብዙ ጥቅም አለው። ለጨጓራ ህመም ጠቃሚ ነው። ለደም ግፊት ይጠቅማል። ለካንሰር ለመከላከል፣ ለኩላሊት በሽታ፣ ለራስ ምታትና ለሌሎችም ድንች መመገብ ጠቃሚ ነው። በተጨማሪ የድንች ጭማቂ አዘጋጅተን ብንጠቀም በተፈጥሮ በሽታ የመከላከል አቅምን ለማሻሻል፣ በየጊዜው የሚከሰትን የራስ ምታት ህመምና የወር አበባን ተከትሎ የሚከሰቱ ህመሞችን ለማስታገስ ድንች ይጠቅማል። በየጊዜው የምናገኘው ነው። እሱን አዘውትረን ብንጠቀም ጥሩ ነው። አዘውትረን መመገብ ያለብን ፍራፍሬ ሀብሀብ ነው። ሀብሀብ በጣም ወሳኝ ነው። በውስጡ ፋይበር የውሃነት ባህሪ ስላለው እንደ ሆድ ድርቀት ምናምን አይነት ነገሮች ያስታግስልናል። የምግብን የማፋጠን ባህሪ ይጨምርልናል። እንዲሁም ዝቅተኛ የሆነ የካሎሪ መጠን ያለው፣ ብዙ ቪታሚኖች፣ ብዙ nutrient ኦች በውስጡ ይዟል። ውፍረት ለመቀነስ ይረዳል። ሀብሀብ ለስኳር በሽታ፣ ለልብ ህመም ችግር ለመከላከል አስፈላጊ ነው። ሰውነታችን ተጨማሪ ኃይል ለመስጠት፣ ለፀጉር፣ ለጤናማ ፀጉር እድገት፣ ለጤናማ የምግብ መፈጨት ስርዓት ወይም ደግሞ healthy digestion የምንለው፣ የሰውነትን ድርቀት ለመከላከል እንዲሁም ደም ግፊትን ለመከላከል፣ የልብ በሽታ ለመከላከል ይጠቅማል። ከጉልበት በታች የሚከሰት ከፍተኛ የሆነ የደም ዝውውር ወይም ግፊትን ማስወገድ መከላከል ይችላል። ካንሰርን የመከላከል ባህሪ ያለው፣ ሰውነት ላይ የሚፈጠሩ አላስፈላጊ ነገሮችን ለማስወገድ የሚረዱ ቪታሚን ሲ አይነቶች የበለጸገ ነው። ሐብሐብን አብዝታችሁ ብትመገቡ ጥሩ ነው። ቀይ ሽንኩርት ወሳኝ የሆነ የምግብ አይነት ነው። ሰውነታችን ከበሽታ የመከላከል አቅም አለው። ቀይ ሽንኩርት በውስጡ chromium የተባለ ንጥረ ነገር አለው። ይህ ንጥረ ነገር የደም ግፊትን፣ ስኳርን ለመቆጣጠር ለመከላከል ይጠቅማል። ቀይ ሽንኩርት ገላን የማሳከክና የማቃጠል አይነት ባህሪ ያላቸውን አለርጂዎች ይቆጣጠራል። ቀይ ሽንኩርት ጥሬውን መመገብ ኮሌስትሮልን ለመቆጣጠር ጥቅም አለው። Quercetin የተባለው በቀይ ሽንኩርት ውስጥ የምናገኘው ንጥረ ነገር ካንሰርን የመከላከል ሚና አለው። ስለዚህ ቀይ ሽንኩርት ካንሰር ለመከላከልም ይጠቅማል። በንብ የተነደፈ ሰው ቀይ ሽንኩርትን በውሃ በጥብጦ ያን የተነደፈውን አካባቢ ቢያሸው ወይም ቢነካካው ስሜቱን ይቀንስለታል ማለት ነው። ቀይ ሽንኩርት በየዕለቱ መጠቀም ከጨጓራ ulcer ይጠብቃል። የጨጓራ ቁስለትን ይከላከላል፣ ይጠብቃል። አረንጓዴ ጫፍ ያለው ለጋ ቀይ ሽንኩርት የቫይታሚን ኤ ይዘቱ ከፍተኛ መሆኑ ዘርፈ ብዙ ጠቀሜታ አለው። ቃሪያ በጣም ወሳኝ የሆነ ምግብ ነው። ቫይታሚን ኤ ዋነኛ ከሚባሉ ቃሪያ ውስጥ የሚገኙ ንጥረ ነገሮች ስለሆነና ለአይን ጥራትና ጤናማነት ከፍተኛ ሚናን ስለሚጫወት ቃሪያን መመገብ ጠቀሜታ ይሰጣል። እንግዲህ ቃሪያ ውስጥ ቫይታሚን ኤ በብዛት ይገኛል፣ ቫይታሚን ሲ በብዛት ይገኛል። እነዚህ ቫይታሚን ኤ፣ ቫይታሚን ሲ ደግሞ በሽታን የመከላከል አቅም ይጨምራሉ። ከቆዳ ጋር ተያይዞ፣ ከአጥንት ጋር ተያይዞ ያሉ ችግሮችን ያስወግዱልናል። So ቃሪያ በቫይታሚን ሲ የበለጸገ ነው። ስለዚህ ቆዳችን ቆንጆ እንዲሆን፣ እንዲያበራ ጥቅም አለው። በሽታን የመከላከል አቅምን ይጨምሩልናል። ቃሪያ ይጨምራል። የምግብ መፈጨት ሂደትን ያፋጥናል። ጉንፋን፣ ሳል፣ አስም ወይም ደግሞ ይሄ sinus የመሳሰሉ ነገሮችን እንዲሁም ሳምባ ካንሰርን የመከላከል ባህሪ ያለው። እንደ ጉንፋንና sinus የመሳሰሉ ነገሮች ግን ሲይዙን ቃሪያን ብንጠቀም ወዲያው ያጠፋልናል። ቃሪያ ለአጥንት ጥንካሬና ጤናማነት አስፈላጊ ነው። እንዲሁም አላስፈላጊ የሆኑ acidic የሆኑ ጎጂ ንጥረ ነገሮችን ከሰውነታችን የማስወገድ ባህሪ ያለው፣ ከፍተኛ ፋይበርም ስላለው የሆድ ድርቀትን የመከላከል፣ ቃሪያን አብዝተው የሚመገቡ ሰዎች ቆዳቸው ቆንጆ እንዲሆን ይረዳል። ጤናማ እንዲሆን የመሸብሸብ ባህሪን ያስወግዳል። ስለዚህ ቃሪያ ትየለሌ ጥቅሞች አሉ። አዘውትራችሁ ብትጠቀሙት ይመከራል። ሌላው ስምንተኛው ነጭ ሽንኩርት ነው። ነጭ ሽንኩርት አልነግራችሁም፣ ትየለሌ ጥቅሞች ነው ያሉት።
ነጭ ሽንኩርት ከ40 በላይ ጥቅሞች አሉት። ራሱን ችሎ በአዲስ ቪዲዮ ይዘን እንመጣለን። የምታውቁትን ከስር comment section ላይ ጻፉልን። Share፣ like፣ comment፣ subscribe ማድረጋችሁን አትርሱ።
ያላያችኋቸው ቪዲዮዎች ካሉ ከስር አሉላችሁ እዩዋቸው፣ ወይም ውስጥ ገብታችሁ ብዛት ጤና ነክ የሆኑ ቪዲዮዎች አሉ፣ እዩዋቸው። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩም።